ነበራቸው። የትልቅ ሰውነት መገለጫው የሚያከብርህና የሚያደንቅህ ሰው ላይ አይደለም። የሚያከብርህንንማ ሰው ልቦናህን ማዋረድ አይመጣለትም። እሺ አይልም። አንተ ከማያከብርህ ሰው ጋር ያለህ ግንኙነት ስርዓት ያለው ከሆነ ትልቅ ሰው ነህ ማለት ነው። አኽላቅ ማለት ይሄው እኮ ነው። ረሱል ዓለይሂ ሰላቱ ወሰላም ለትንንሾች ረሕመት ነበራቸው፣ ለትልልቆቹም አክብሮት ነበራቸው። ከሚስቶቻቸው ጋር የነበራቸው ግንኙነት መከባበርና መተዛዘን የተሞላበት ብቻ ሳይሆን እስከ የውመል ቂያማ ድረስ ለሚመጡ ባሎች አርአያ ሊሆን የሚችል እጅግ የተደነቀ የማይቻለውን ችለው እንዲያልፉ ነው አላህ ያደረጋቸው። ይሄ ኡማ ኡመተ ዳዕዋ የነቢያችን ኡመት ዓለይሂ ሰላቱ ወሰላም ይሄንን የነቢያችንን መንገድ ተከትሎ ሙስሊም ነኝ ያለ ማህበረሰብ ዓለምን መምራት የሚችልበት ለሌሎቹ አርአያ መሆን የሚችልበት የስነ ምግባር ለውጥ ማምጣት አለበት። በቁርአን መሰረት የነቢያችን አኽላቅ የእሳቸው ስነ ምግባር ምን አይነት ይሆን ብለው ሶሓቦቹ እናታችን ዓኢሻን ረዲየላሁ ተዓላ አንሃን ጠይቀዋቸው ነበር። ቃለት ኡሙ ልሙእሚኒን ዓኢሻ ረዲየላሁ ተዓላ አንሃ ካነ ኹሉቁሁ ልቁርአን፣ የነቢያችን አኽላቃቸው ቁርአኑ ራሱ ነበር ይላል። በሰው ቅርጽ የሚንቀሳቀስ ቁርአን ናቸው። አጂብ የሆነ ተጨባጭ ነው ያላቸው። እዚህ ሀገር ላይ የተለያዩ ፈተናዎች፣ ረብሻዎች አልፈዋል። ችግሮች፣ ስቃዮች፣ መከራዎች አልፈዋል። ላኪን ሶብሩ፣ አሁንም ቂም አትያዙ፣ መተው። ለአላህ ብሎ የተወሰው አላህ ይደርስለታል። ነቢያችን ዓለይሂ ሰላቱ ወሰላም የሚያጠቋቸው የሚያስቸግሯቸው ሰዎች በዘመናቸው ነበሩ። አልኩርሲዩ ደዋሩን፣ ወንበር ተሽከርካሪ ነው እንደሚባለው ወቲልከ ልአያሙ ኑዳዊሉሃ እንዳለው አላህ ነገር ተገለባበጠና አስቸጋሪ አረመኔ የተባለ ሁሉ በቁጥጥር ስር ዋለ። ረሱል አዩአቸው ዓለይሂ ሰላቱ ወሰላም። እኔ ምንም ማረጋችሁ ይመስላችኋል አሏቸው። ያረጋችሁትን ታውቃላችሁ፣ ያስቸገራችሁኝን ነገር በሙሉ ታውቃላችሁ። አሁን በቁጥጥር ስር ውላችኋል፣ ምንም ማረጋችሁ ይመስላችኋል አሏቸው። ያ ረሱላላህ አንቱማ ደህና የደህና ሰው ደግ የደግ ሰው ምን ታረጉናላችሁ ብለን እናስባለን አሏቸው። ኢዝሀቡ ፈአንቱም ጡለቃኡ ላሂ ፊል አርድ፣ ሂዱ በቃ የኔም አላሉ የአላህ የፈታችሁ የለቀቃችሁ የማራችሁ ይቅር ያደረገላችሁ ሁናችሁ ለቅቄያችኋለሁ ሂዱ አሉ። አለቀ። ቆጭት አንድ ጊዜ አላ ኩሊ ሓል የእኛ ሁኔታ እንደ አዲስ ተመርምሮ ከነቢያችን ዓለይሂ ሰላቱ ወሰላም መንሃጅ ጋር ተጣጥሞ በዛ መንሃጅ ቀጥ በምንልበት መልኩ ተስተካክሎ እንደገና መታረቅ መቻል አለብን። ከማንም አካል ጋር ጠብ አይኖራችሁ። ልክ ጠብ ሲከሰት፣ አለመግባባት ሲከሰት ሸይጣን በዚህ ይመጣና የሆነ ነገር ሹክ ይለዋል። ያንን ሹክ ይለዋል። ጠቡ እየናረ እያደገ እየከበረ እየከበደ እንዲሄድ መገናኘት የሚባል እንዳይኖር ያደርገዋል። ከዛ ጥላት ይመጣና በገዛ ወንድምህ አንተ እንድትገረፍ ያደርጋል። አጂብ የሚሆን ስራ እኮ ነው የሚሰሩት። የአላህ ጠላት የሚሰራው ስራ ከባድ ከባድ ነው። ስለዚህ እኛ ሁሉንም ነገር ለአላህ ብለን ነው መስራት ያለብን። አውፍ ባይ መሆን አለብን። ለታላላቆቻችን ክብር መስጠት አለብን። ለታናናሾቻችን አዛኞች መሆን አለብን። አቅማችንን ማወቅ፣ ተዋዱዕ ማድረግ፣ የእቅድ የፕላን ሰው፣ የስርዓት የአደብ ሰው መሆን መቻል አለብን። ይሄ አኽላቅ እንዴት ብሎ ይመጣልናል? እኔ ሳልቀየር እናንተ አትቀየሩ፣ እናንተ ሳትቀየሩ ሌላው አይቀየር። ሁላችንም አላህ ስብሓነሁ ወተዓላ ወደ ተሻለ ይቀይራል። ወደ ተሻለ አኽላቅ ካልቀየርን፣ ወደ ቁርአንና ወደ ሐዲት ካልተመለስን፣ አሁን አንዣበበ የሚመስለን ሰላም በአላህ እጅ ነው። ከፈለገ ብድግ ያደርግና ሌላ ቦታ ያስቀምጠዋል። قال الله تعالى: إن الله لا يغير ما بقوم حتى يغيروا ما بأنفسهم። እኛው ጋር ራሳችን ጋር ያለውን አኽላቅና ዓቂዳ የራሳችንን መንሃጅ ካላስተካከልን በስተቀር ራሱ አንስቶ ቀይሮ ወዳልጠበቅነው ነገር አላህ ያደርገዋል። ከዛ ምን ታመጣለህ? ምንም ሰው አቅም የለውም። لا حول ولا قوة إلا بالله። ሁሉም አቅም መላም ያለው አላህ ስብሓነሁ ወተዓላ ብቻ ስለሆነ፣ ስለዚህ ወንድሞቼ ሁላችንም ለአላህ ብለን እንኖር፣ ለአላህ ብለን እንሙት። የምንሰራውን በኢኽላስ እናድርግ፣ በነቢያችን ሱና መሰረት እናድርገው፣ ዓቂዳችንን እናስተካከል። አገራችንን ለመለወጥ ለመቀየር የራሳችንን የሆነን ጥረት እናድርግ። በነገራችን ላይ አብዛኛዎቻችሁ ፌስቡክ ትከታተሉ ይሆናል። በሌሎቹ ክፍለ ሀገራቶች፣ በሌላም አገር፣ በሌሎቹም ዞኖች ጭምር የደሴ ጉዳይ serious ጉዳይ ነው። ለዚህ ነው ፖለቲከኞቹም የደሴን ጉዳይ ለየት አድርገው የሚያዩትም ሌሎቹ ለየት ያለ እንደሚያዩቸው አድርገው እንደሚያዩት ስለሚታወቅ ነው። እናንተ እዚህ ሚስቶቻችሁ፣ ልጆቻችሁ፣ የኛ እህቶች የሆኑት ጉርድ ለብሰው፣ ከኋላ የተቀደደ ልብስ ለብሰው፣ ጡታቸውን ወጥረው፣ የሆነ ሶስት ማዕዘን ጣል አድርገው ሲሄዱ የዱርጌ መጫወቻ ሲሆኑ፣ ለክብር ያልተጨነቀ ወጣት ዲኑን በኃላፊነት ተሸክሞ ለሚቀጥለው ትውልድ ያሸጋግራል ተብሎ ስለማይጠበቅ መጀመሪያ በዲን ብቻ አይደለም በዱንያም እንድትወድቁ አላህ ያደርጋል። ችግር የለውም እኮ እናንተ የዱርጌ ተቀጣሪ እንድትሆኑ ማድረግ ይችላል አላህ። ይህን ሁሉ ወጣት ሰብስቦ ራሱን ችሎ ዘካ የሚሰጥ ማድረግ እንደሚችል ሁሉ አዋርዶ የዱርጌ 1000 ብር ሰጥቶ በጥፊ ነው የሚልህ እምልህ የሚል ዱርጌ ውስጥ ተቀጥረህ እንድትሰራ ማድረግ ይችላል። አላህ ከፈለገ إن الله على كل شيء قدير ነው። ላኪን መመለስ አለብን። የቤተሰብን አኽላቅ አሕዋል መከታተል አለብን። የራሳችንን ለውጥ ለማምጣት ጥረት ማድረግ አለብን። ሁሉም እንደዚህ ሐታ የሚገርም የአኽላቅ ችግር ያለባቸው ግሩፖች እንኳን ሳይቀሩ ደሴን ለማመስና ለመበጥበጥ የራሳቸው ፍላጎት አላቸው። የአኽላቅ ችግር ያለባቸው እንኳን ሰዎች ሳይቀሩ ይሄን ይፈልጋሉ። ሰበቡ ምንድን ነው ሲባል የደሴን background ስለሚያውቁ፣ የደሴ የህዝቡን ጦሃራ ቀልብ ስለሚያውቁ፣ እሱ ከተነሳ ለውጡ ከባድ መሆኑን ስለሚያውቁ፣ ለውጡን ለማክሰም ረብሻና ሁከት መፍጠር ወሳኝ መፍትሄ ነው ብለው ስለሚያስቡ ነው። ታዲያ አንተ እጅህን ዘርግተህ ትቀበላለህ? እንዲህ አይነቱን የብጥብጥ አውድማ እንዲሆን አንተ ትፈቅዳለህ? መፍቀድ የለብንም። ምንድን ነው ማድረግ ያለብን? ወደ አላህ መመለስ፣ ወደ ዲነል ኢስላም መመለስ፣ ሐቁን ለማወቅ መጣጣር፣ ከማንም አካል ጋር ያለንን ግንኙነት መገምገም፣ ማስተካከል። አላህ ስብሓነሁ ወተዓላ መቼም ሲወፍቅ ነው። ካልሆነ በስተቀር አላህ ያልወፈቀው ሰው እንዳበደ ውሻ የሚናከስ ይሆናል። ስንት ስራ እያለ፣ ስንት ስራ እያለ፣ እንደው ትንሿን ስራ ልንገራችሁ። ይሄ መስጊድ እኮ አልጸዳም፣ ንጽህና ግንባታ ይጎለዋል። የ50 ዓመት የ60 ዓመት በፊት የተገነባ ነው አይደለም። ንጽህና እንኳን ይገለዋል። ንጽህና እንኳን ስራ እንኳን መስራት ሳንችል እንኳን የግንባታ የሰው ግንባታ አንሶን ሰው ገና ሳይገነባ ሌሎቹ ስንት ህንፃ ገንብተዋል፣ ስንት ኮሌጅ ገንብተዋል፣ ስንት የኢኮኖሚ ተቋማትን አዘጋጅተዋል። እኛ መጀመሪያ አንድ ጎረምሳ መጥቶ ኢማሙ ጋር ይጋጫል። አንተ ሙብተዲዕ ነህ ይለዋል፣ ወይ ካፊር ነህ ይለዋል። ምን ነው አንተ ለዓቂዳ አታስብም እንትን ይላል። ኧረ አንተ ህፃን ልጅ አይደለህ እንደገና ምን ሆኖ ነው ብለህ ስታስበው የአኽላቅ ብልሽት ስላለበትና የአላህ ጥላቶች ከጀርባ ጃስ ብለውት ነው። አንዳንድ ውሻ አለ ጃስ የሚባል ጅል ነው ዘሎ ያንቃል። አንዳንድ ውሻ እንኳን አራዳ እኮ ውሻ አለ። እንደው እስኪ ማንን ነው መንከስ ያለብኝ? ማንን ነው መንከስ? ፊት አይቶ እንኳን የሚለያል። አንተ የሻያቆት ጋር አሁን ግብግብ የሚገጥም ሰው ምን ትለዋለህ? የመስጊዱ ኢማም ጋር ሂዶ ግብግብ የሚገጥም ሰው ምን ትለዋለህ? አሁን ጤነኛ ነው? የቁርአን የሐዲስ ጉዳይ ከሆነ ቁርአንና ሐዲሱ ግልጥ ያለ ነው። ዓሊሞቹ ይተንትኑት። አንተ ህፃን ልጅ ነህ፣ ገና 22 ዓመት ነው፣ 30 እንኳ አስተካክሎ አልሞላህም። እንግዲህ ነሕው አልቀራህ፣ ተፍሲር አልቀራህ፣ ፊቅህ አልቀራህ፣ ሐዲስ አልቀራህ፣ ኡሱል ተፍሲር አታቅ፣ ኡሱል ሐዲስ አታቅ፣ ኡሱል ተፍሲር አታቅ፣ የምታውቀው ነገር የለህም። على كل حال በጣም የሚገርም ነገር ነው። ወላሂ ነው የምላችሁ፣ የሚያስቅም ነገር አለ። የሆኑ ጎረምሶች መጥቶ እነንትና ሙብተዲዕ ናቸው፣ እነንትና ናቸው። ደግሞ የሚገርምህ እነዛን ልጆች ዝም ብለህ ብትከታተላቸው አብዛኛው ጓደኞቻቸው ዱርዬዎች ናቸው። يا أخي إنكار المنكر واجب ነው። ዱርዬውን እስኪ አንድ ቀን መስጊድ ይዘኸው ግባ፣ ሀይ ምናምን ነገር እያለ ጸጉሩ እንደዚህ አቆጣጥሮ ሐረካት የሚሰራለት ሰው ጋር ሰላም ነው። ከጠዋት ጀምሮ እስከ ማታ እየቃመ የሚስቱ ጠንክ፣ የትዳር ጠንክ፣ የሀገር ጠንክ፣ የልማት ጠንክ የሚሆነው ሰው ጋር ኃይለኛ ግንኙነት አላቸው። በተለይም እዚህ ንግዱ ተቋም ላይ እናንተ መርካቷችሁ ምንድን ነው የሚባለው? ሸርፍ ተራ፣ ሸርፍ ተራ ከተገናኙ ችግር የለም። እዛው ጥቅም ጋር ከሆነ የእኛ መርካቶ የእናንተ መርካቶ ማለት ነው። የእኛ አዲስ አበባ መርካቶ አለን የራሳችን እና የእናንተ መርካቶ። መስጊዱ ኢማም ጋር ግን አኩርፎ ይሄዳል። መሆነ ነው ስትለው ሙብተዲዕ ሆኖ ሼኾቹ ሙብተዲዕ ሆነው ጉድ ጉድ። አንተሳ? እኔማ አህሉ ሱና ወልጀማዓ ነኝ። ከዛ ሰ ፍርቀቱ ናጂያ እባላለሁ። አንተ ነህ ናጂያ? ዋው። ሸኽየውሳ? ሸኽየውማ አይ ገና ዓቂዳው ገና ተመርምሮ ገና ተጣርቶ ላቦራቶሪ ተገብቶ ለአላህ ብለህ ሐኪሞቹ ይኸው ወግ ያውጉት እንጂ ላቦራቶሪ ሐኪሞቹ ኤክስሬ ምናምን ሐኪሞቹ ያውሩት እንጂ አንተ 12ኛ ክፍል አልጨረስክ። 12ኛ ማትሪክ እኮ አልወሰድም እኮ። እንጊዜ D ይሆናል የመጣበት፣ C እንኳ አልደረሰ ይሆናል ማትሪክ። አጂብ ነው። ይሄ ሁሉ የአኽላቅ ችግር ነው። እኛ ለሀገራችን ልንደርስለት ይገባል። ለዲናችን ልንቆም ይገባል። ለማንም ብጥብጥ እኔ እንደው አማን አምላችሁ መቼም ሁላችንም ወደ አኼራ እንሄዳለን። ነገ የውመል ቂያማ እንገናኛለን። ማሳሰቢያ የምነግራችሁ ነገር ቢኖር ለአላህ ሱብሓነሁ ወተዓላ ብላችሁ ይሄንን ዲን የመጠበቅ ግዴታ አለባችሁ። ይሄንን ዲን ለማጥፋት፣ ጀማዓውን ለመበታተን፣ ለመከፋፈልም ጭምር የተለያዩ አካሎች የራሳቸውን ስራ ይሰራሉ። ሲሰሩ ቁርአኑና ሐዲሱ በሚያዘው መሰረት እንዲስተካከል የራሳቸውን ጥረት አድርጉ። ቁርአኑና ሐዲሱ በሚያዘው መሰረት እንዲስተካከል የራሳቸውን ጥረት አድርጉ።